بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على البشير النذير والسراج المنير، نبينا محمد وعلى آله وصحابته الغر الميامين، ومن اهتدى بهديهم واقتفى أثرهم إلى يوم الدين، وبعد. يقول المؤلف رحمه الله تعالى: باب التشهد. إن شاء الله تعالى ዛሬ ስለ ተሸሁድ የምንማርበትን ክፍል ነው የምናየው። አተሸሁድ ብሎ ማለት አስሉ أشهد أن لا إله إلا الله وأشهد أن محمدا رسول الله ማለት ነው። ነገር ግን እዚህ ጋር ለማለት የተፈለገበት ሰላት ውስጥ መሀል ላይም ሆነ መጨረሻ ላይ ስንቀመጥ አተሕያቱ ብለን የምንለው ዚክር ነው። ለምንድነው ተሸሁድ የተባለበት? መሀል ላይ أشهد أن لا إله إلا الله وأن محمدا عبده ورسوله የሚል ስላለበት ነው። እዚህ ባብ ላይ ኢንሻአላሁ ተዓላ ስለ ተሸሁድ ሁክምና እንዲሁም ደግሞ የተሸሁድ አይነቶች፣ ከተሸሁድ አይነቶች ደግሞ ጥሩ የሚባለው ተመራጭ የቱ እንደሆነ ከዚሁ ጋር ተያያዥነት ያላቸውን ትምህርቶች ነው የምንማረው። الحديث الأول የመጀመሪያው ሐዲስ عن عبد الله بن مسعود رضي الله تعالى عنه ከዓብዱላህ ብን መስዑድ እንደሚዘገበው قال ዓብዱላህ ብን መስዑድ እንዲህ አለ፣ علمني رسول الله صلى الله عليه وسلم التشهد ረሱል عليه الصلاة والسلام ተሸሁድን አስተማሩኝ፣ አተሕያቱን አስተማሩኝ። كفي بين كفيه የኔ መዳፎች በረሱል صلى الله عليه وسلم ሁለት መዳፎች መሃል ሆነው كما يعلمني السورة من القرآن የቁርአን ምዕራፍን እንደሚያስተምሩኝ አስተማሩኝ። التحيات لله والصلوات والطيبات السلام عليك أيها النبي ورحمة الله وبركاته السلام علينا وعلى عباد الله الصالحين أشهد أن لا إله إلا الله وأشهد أن محمدا عبده ورسوله ብለው አስተማሩኝ አለ። التحيات ልቅና ሁሉ لله ለአላህ ይገባል። والصلوات ሰላቶች በጠቅላላ፣ والطيبات መልካም ነገር በጠቅላላ ለአላህ سبحانه وتعالى የተገባ ነው። السلام ሰላም ይሁን عليك ባንተ ላይ أيها النبي አንተ ነቢይ ሆይ፣ ورحمة الله የአላህ እዝነትና وبركاته የአላህ በረከትም ባንተ ላይ ይሁን። السلام علينا ሰላም በእኛ ላይ ይሁን፣ وعلى عباد الله الصالحين ደጋግ በሆኑ በአላህ ባሮች ላይም ይሁን። أشهد መሰክራለሁኝ أن لا إله በእውነት የሚመለክ አምላክ እንደሌለ إلا الله ከአንድ አላህ በስተቀር፣ وأشهد መሰክራለሁኝ أن محمدا ሙሐመድም عبده የአላህ ባሪያና ورسوله መልእክተኛ መሆኑን እመሰክራለሁኝ የሚለውን ተሸሁድን አስተማሩኝ አለ። وفي لفظ በሌላ ዘገባ ላይ إذا قعد أحدكم في الصلاة አንዳችሁ ሰላት ውስጥ ሲቀመጥ فليقل ይበል التحيات لله وذكره ይሄንን አሁን ያየነውን ተሸሁድ ጠቀሰ ማለት ነው። وفيه እዛ ዘገባ ላይ ምን ይላል? ሁለተኛው ዘገባ ላይ فإنكم እናንተ إذا فعلتم ذلك ይህን ካደረጋችሁ فقد سلمتم على كل عبد صالح فقد سلمتم በእርግጥም ሰላምታን አድርሳችኋል ወይም ሰላምታን አስፍናችኋል على كل عبد በእያንዳንዱ ባሪያ ላይ صالح ደግ በሆነ في السماء والأرض ሰማይ ምድር ላይ የሚኖር ደግ በሆነ ባሪያ ላይ ሰላምታን አስፍናችኋል። ማለትም ሰላምታ እነሱ ላይ እንዲሰፍን ዱዓ አድርጋችኋል ማለት ነው። وفيه እዚያው ዘገባ ላይ ምን ይላል? فليتخير من المسألة ما شاء فليتخير ይምረጥ من المسألة ከዱዓ ከጥያቄ ما شاء የፈለገውን ይምረጥ የሚልም አለ። ይህ የዓብዱላህ ብን መስዑድ ሐዲስ ስለ ተሸሁድ ነው የሚያስተምረን። ዓብዱላህ ብን መስዑድ رضي الله تعالى عنه ምንድን ነው የሚለው? علمني رسول الله صلى الله عليه وسلم التشهد ነቢዩ عليه الصلاة والسلام ተሸሁድን አተሕያቱን አስተማሩኝ። كفي بين كفيه የኔ ሁለት መዳፎች በረሱል صلى الله عليه وسلم ሁለት መዳፎች ውስጥ ሆነው ማለትም እጄን እንደዚህ ይዘው አስተማሩኝ። ያው ረሱል عليه الصلاة والسلام የሚያስተምሩትን ሰው ምን ያህል ትኩረት ይሰጡት እንደነበረ ለማመላከት ነው። እሱም ትኩረት ሰጥቶ እንዲያዳምጣቸው ነው እጆቹን እንደዚህ ይዘው ሲያስተምሩት የነበረው። ይሄ من آداب الطلب ከትምህርት መማሪያ ዘዴዎች ወይም ደግሞ አደቦች ውስጥ አንዱ ነው። ካሁን በፊትም እንደተመለከትነው ጅብሪል عليه السلام ረሱል عليه الصلاة والسلام ጋር መጥቶ ጥያቄ ሲጠይቃቸው ሁለት ጉልበቶችን ወደ ረሱል عليه الصلاة والسلام ሁለት ጉልበቶች አስጠግቶ መዳፎቹን ታፋው ላይ ወይም ደግሞ ጭኑ ላይ አድርጎ ተቀምጦ እንደጠየቀ ተመልክተናል። ማለትም ተማሪ አስተማሪው ፊት ሲቀመጥ የሚቀመጥበት አደብ ነው። እዚህ ጋርም ደግሞ ነብዩ عليه الصلاة والسلام ተማሪዎቻቸውን ሲያስተምሩ ሌላም ዘገባ ላይ ኢብኑ አባስን ነብዩ عليه الصلاة والسلام በዚህ መልኩ ያስተምሩት እንደነበረ ኢብኑ አባስም ተናግሯል። ምንድነው ያደርጉት የነበረው? ሁለት እጆቹን ማለትም የተማሪውን ሁለት እጅ በሁለት እጃቸው ይይዙና ከዛ ልክ ቁርአንን ያስተምሩት እንደነበረው ያስተምሩታል። ያው ትኩረት ሰጥቶ እንዲያዳምጥ ማለት ነው። كما يعلمني السورة من القرآن የቁርአን ምዕራፍን እንደሚያስተምሩኝ ተሸሁድን አስተማሩኝ። ምን ብለው አስተማሩኝ አለ? التحيات لله ልቅና ሁሉ ለአላህ Subhanahu Wa Ta'ala የተገባ ነው። አተሕያቱ ማለት ጀምዑ ተሕየቲን፣ ተሕያ ለሚለው ቃል ጀምዕ ነው። ተሕያ የምትለው ቃል ደግሞ በአረበኛ ብዙ ማዕና አላት። ንግስና ሊሆን ይችላል፣ ሙልክ ማለት ነው። ወይ ሰላም ሊሆን ይችላል፣ ወይም ደግሞ ዐዘማ ልቅና ሊሆን ይችላል፣ ወይም ደግሞ አልበቃኡ ዘለዓለማዊነትም ሊሆን ይችላል። በሁሉም ልንፈስረው እንችላለን። ንግስና ብለን ካለን ትክክለኛ ንግስና ለአላህ Subhanahu Wa Ta'ala ብቻ የተገባ ነው። የሰው ልጆች ንጉስ ቢባሉም ሐቂቃ አይደለም፣ ነገ ጥለውት የሚሄዱት ነው። የአላህ Subhanahu Wa Ta'ala ንግስና ግን እውነተኛ የሆነ ንግስና ነው። እውነተኛ የሆነ ንግስና ለአላህ ይገባል ማለት ነው። አተሕያቱ ሊላህ ስንል በንግስና ከፈሰርነው ንግስና ሁሉ ለአላህ Subhanahu Wa Ta'ala ብቻ የተገባ ነው። እውነተኛው ንግስና የአላህ ብቻ ነው ለማለት ነው። አሰላሙ በሚለው ከፈሰርን ደግሞ ተሕያ ብሎ ማለት ሰላም ነው ካለን ምን ማለት ነው? አተሕያቱ التي تعظم بها الملوك ንጉሶች የሚከበሩበት ሰላምታ ለአላህ Subhanahu Wa Ta'ala ብቻ የተገባ ነው። በእውነት የሚገባው ለሱ ብቻ ነው ማለት ነው። በዐዘማ በልቅናም ከፈሰርነው ተገቢው ትክክለኛው ልቅና ለአላህ Subhanahu Wa Ta'ala ብቻ ነው የሚገባው። የሰው ልጆች ቢላቁ ወይንም ደግሞ ቢከበሩ እውነተኛ ክብር ወይም ደግሞ እውነተኛ ልቅና አይደለም። እውነተኛ ልቅና ለአላህ Subhanahu Wa Ta'ala ብቻ ነው የሚገባው ማለት ነው። ወይም ደግሞ ተሕያ የሚለውን በቃ በሚለው ከፈሰርነው ዘለዓለማዊነት በሚለው ከፈሰርነው ይሄ ግልጽ ነው። ዘለዓለማዊነት ለአላህ Subhanahu Wa Ta'ala ብቻ ነው የሚገባው። ለምን? ከአላህ Subhanahu Wa Ta'ala ውጭ ያሉ ፍጥረታት በጠቅላላ ሁሉም ጠፊ ስለሆኑ፣ ምድር ላይ ንጉስ የተባሉ በጠቅላላ ሁሉም አንድ በአንድ ጥለውት የሚሄዱ ስለሆኑ ዘለዓለማዊዎች አይደሉም። ዘለዓለማዊነት ለአላህ Subhanahu Wa Ta'ala ብቻ የተገባ ነው ማለት ነው። በአራቱም መፈሰር እንችላለን። አተሕያቱ ንግስና፣ ሰላም፣ ልቅና እንዲሁም ዘለዓለማዊነት ሊላህ ለአላህ Subhanahu Wa Ta'ala ብቻ ነው። ወሰለዋቱ ሰላቶችም ለአላህ Subhanahu Wa Ta'ala ብቻ ናቸው። ማለትም ወሰለዋቱ ማለት ምንሰግዳቸው ሰላቶች ለአላህ Subhanahu Wa Ta'ala ብቻ የተገቡ ናቸው ማለት ነው። ወይም ደግሞ ወሰለዋቱ የሚለውን በእዝነት ከፈሰርነው፣ ምክንያቱም ሰላት የምትለው ቃል በአረበኛ እዝነት ተብላ ትፈሰራለችና እዝነት የአላህ Subhanahu Wa Ta'ala ነው። እዝነት መነሻው ምንጩ ከአላህ Subhanahu Wa Ta'ala ነው ማለት ነው። የሰው ልጅ ቢተዛዘን፣ እንስሳቶች ቢተዛዘኑ አላህ Subhanahu Wa Ta'ala ካወረደላቸው እዝነት ነው እንጂ ከራሳቸው አይደለም። እና እዝነት በጠቅላላ የአላህ ነው ለማለት ነው። በሁለቱም ተፍሲር ይፈሰራል። ወሰለዋቱ ሰላቶች ሁሉ የምንሰግዳቸው ሰላቶች ሁሉ ሊላህ ለአላህ የተገቡ ናቸው ማለት ነው። ወይም ደግሞ እዝነት ሁሉ ምንጩ ከአላህ Subhanahu Wa Ta'ala ነው ማለት ነው። ወጠይባቱ መልካም ነገር ሁሉ፣ መልካም ነገር ሁሉ ንግግርም ይሁን ተግባርም ይሁን ባህሪያትም ይሁን መልካም የተባለ ነገር ሁሉ ለአላህ Subhanahu Wa Ta'ala ነው። አሰላሙ ሰላም አለይከ ባንተ ላይ ይሁን፣ አዩሃ ነቢዩ አንተ ነቢይ ሆይ ሰላም ባንተ ላይ ይሁን ማለት አላህ Subhanahu Wa Ta'ala ከምትጠላው ነገር ሁሉ ይጠብቅህ ማለት ነው። ወረህመቱላህ የአላህም እዝነትና ወበረካቱ የአላህ በረከትም ባንተ ላይ ይሁን። ራህመት ያው እዝነት እናውቃለን፣ ግልጽ ነው። በረከት ማለት ደግሞ የአንድ ኸይር መብዛት፣ የአንድ ነገር ኸይር መብዛት ወይም ደግሞ መዘውተር ነው በረካ የሚባለው። እና አላህ Subhanahu Wa Ta'ala ኸይርህን ያብዛልህ፣ አላህ Subhanahu Wa Ta'ala ኸይርህን ያዘውትርልህ ማለት ነው። አሰላሙ ዐለይከ ሰላም ባንተ ላይ ይሁን፣ አዩሃ ነቢዩ አንተ ነቢይ ሆይ፣ ወረሕመቱላህ የአላህ እዝነትና ወበረካቱ የአላህ በረከት ባንተ ላይ ይሁን። አሰላሙ ሰላም ዐለይና በእኛ ላይም ይሁን፣ ያው ደህንነት በእኛ ላይም ይሁን፣ ከመጥፎ ነገር አላህ Subhanahu Wa Ta'ala ይጠብቀን ማለት ነው። ወዐላ ዒባዲላሂ ሷሊሒን ደጋግ በሆኑ በአላህ Subhanahu Wa Ta'ala ባሮች ላይም ይሁን። አሽሃዱ መሰከራለሁኝ አላ ኢላሃ ኢለላሁ ከአንድ አላህ በስተቀር በእውነት የሚመለክ አምላክ እንደሌለ፣ ወአሽሃዱ መሰከራለሁኝ አነ ሙሐመደን ሙሐመድም ዐብዱሁ ወረሱሉሁ የአላህ ባሪያና መልእክተኛ መሆኑንም እመሰክራለሁኝ። እዚህ ጋር አሰላሙ ዐለይና ወዐላ ዒባዲላሂ ሷሊሒና ስንል ቀጥሎ ባለው ሪዋያ ላይ ነቢዩ ዓለይሂ ሰላቱ ወሰላም እንደገለጹ ምን አሉ? ፈኢነኩም ኢዛ ፈዐልቱም ዛሊክ እናንተ ይሄንን ስታደርጉ አሰላሙ ዐለይና ወዐላ ዒባዲላሂ ሷሊሒን ስትሉ ፈቀድ ሰለምቱም ዐላ ኩሊ ዐብድን ሷሊሒን ደግ በሆነ ባሪያ ላይ ሁሉ ሰላም እንዲሰፍን ዱዓ አድርጋችኋል። ፊ ሰማኢ ወልአርድ ሰማይ ላይ የሚኖር ምድር ላይ የሚኖር ደግ የሆነ ባሪያ ላይ ሁሉ የአላህ Subhanahu Wa Ta'ala እዝነት እንዲወርድ ዱዓ አድርጋችኋል። ሰውም ይሁን ጅንም ይሁን መላኢካም ይሁን አሰላሙ ዐለይና ወዐላ ዒባዲላሂ ሷሊሒን ስትሉ ሁሉም ይካተታሉ። ደግ የሆኑ የአላህ Subhanahu Wa Ta'ala ባሪያዎች ሁሉ ይካተታሉ ነው። ይሄን ያሉበት ምክንያት ለምንድን ነው? በፊት ነቢዩ ዓለይሂ ሰላቱ ወሰላም ሰሓቦቻቸውን ተሸሁድ ከማስተማራቸው በፊት ምን ነበር የሚሉት? አሰላሙ ዐለላህ፣ አሰላሙ ዐላ ጅብሪል፣ አሰላሙ ዐላ ሚካኤል እያሉ ስም እየጠሩ ነበር ዱዓ የሚያደርጉት። ከዛ ነቢዩ ዓለይሂ ሰላቱ ወሰላም ምን አላቸው? አሰላሙ ዐለላህ አትበሉ። ለምን? አላህ እሱ ራሱ ሰላም ነው። ሁወ ሰላሙ ወሚንሁ ሰላም፣ ሰላም እሱ ራሱ ሰላም ነው። ሰላም የሚመጣው ከሱ ነው። ስለዚህ አሰላሙ ዐለላህ አትበሉ አሉ። አሰላሙ ዐላ ጅብሪል፣ አሰላሙ ዐላ ሚካኤል የሚለውን ደግሞ ወዐላ ዒባዲላሂ ሷሊሒን በሚለው ውስጥ ይካተታል አሏቸው። ስለዚህ ያንን ቀይሮ በዚህ ተኩላቸው ማለት ነው። በሌላ ዘገባ ላይ وفي لفظ በሌላ ዘገባ ላይ ምንድነው ያለው? إذا قعد أحدكم في الصلاة አንዳችሁ ሰላት ውስጥ ሲቀመጥ فليقل ይበል التحيات لله التحيات لله ይበል ብለው አዘዙ። فليقل የምትለው ቃል ትእዛዝን ነው የምታመላክተው። ለምን الأمر الأصل في الأمر للوجوب ትእዛዝ ከመሰረቱ ግዴታነትን ነው የሚያመላክተው። ስለዚህ ተሸሁድ ሰላት ውስጥ ግዴታ ነው ማለት ነው። ለምን فليقل ስላሉ ነቢዩ عليه الصلاة والسلام። ለዛ ነው وفي لفظ የምትለዋን በተጨማሪ መልኩ ያመጣት ማለት ነው። التحيات لله وذكره ያንን የመጀመሪያውን ተሸሁድ ከዛ ጠቀሰ። ስለዚህ ተሸሁድ ሰላት ውስጥ ዋጅብ ነው፣ በተለይ የመጨረሻው ሰላት ላይ ማለት ነው። የሰላት መጨረሻ ላይ በተለይ የሰላት መጨረሻ ላይ ተቀምጠን የምንለው ተሸሁድ ዋጅብ ነው፣ ከሰላት ሩክኖች ውስጥ ነው። ኢማሙ ሻፊዒና ኢማሙ አሕመድ ብን ሐንበል እንደሚሉት፣ ኢማሙ ማሊክ ግን ሱና ነው ይላሉ። ኢማሙ አቡ ሐኒፋ ደግሞ መቀመጡ እንጂ ተሸሁድ ማለቱ ዋጅብ አይደለም፣ ሩክን አይደለም ይላሉ። ትክክሉ ግን እነ ኢማሙ ሻፊዒና እነ ኢማሙ አሕመድ ያሉት ነው። መቀመጡም ተሸሁድ ማለቱም ሁለቱም ሩክን ናቸው። ይሄንን ያጓደለ ሰው ሰላቱ ተቀባይነት አይኖረውም። ለምን ነብዩ عليه الصلاة والسلام እዚህ ጋር فليقل ብለዋል፣ ይበል ማለት ነው። ካላለ ያ ሰው ሰላቱ ጎደሎ ነው ማለት ነው። መጨረሻ ላይ ደግሞ ምን ይላል? فليتخير من المسألة ما شاء فليتخير ይምረጥ من المسألة ከዱዓ ما شاء የፈለገውን ይምረጥ። ተሸሁድ ካደረገ በኋላ እሱ የፈለገውን አይነት ዱዓ መርጦ ማድረግ ይችላል ማለት ነው። የፈለገውን ለሱ ይበጀኛል ይሆነኛል ያለውን ዱዓ ማድረግ ይችላል። እዚህ ጋር እንግዲህ ይሄ ተሸሁዱ ኢብኑ መስዑድ በመባል የሚታወቀው ተሸሁድ ነው። የኢብኑ መስዑድ ተሸሁድ በመባል ይታወቃል። التحيات لله ብሎ ነው የሚጀምረው። ይሄን ቡኻሪና ሙስሊም የተስማሙበት ተሸሁድ ነው። አብዛኛው ዑለሞችም የመረጡት ይሄንን ነው። እነ ኢማሙ አቡ ሐኒፋ፣ ኢማሙ አሕመድ እንዲሁም አህሉ ሐዲሶች የሚመርጡት የተሸሁድ አይነት ሲጋ ይሄ ነው። በነገራችን ላይ ተሸሁድ በተለያየ መልኩ በተለያየ ሲጋ መጥቷል። ይሄ አንዱ ሲጋ ነው። ሌሎች አይነቶችም ደግሞ አሉ። ኢማሙ ሻፊዒ ደግሞ ኢብኑ አባስን ይመርጣሉ። የኢብኑ አባስ ምን ይላል? التحيات المباركات الصلوات الطيبات لله سلام عليك أيها النبي ورحمة الله وبركاته سلام علينا وعلى عباد الله الصالحين أشهد أن لا إله إلا الله وأشهد أن محمدا رسول الله። የኢብኑ አባስ ተሸሁድ ደግሞ ይሄ ነው። ኢማሙ ሻፊዒ ይሄን መረጡ። ኢማሙ ሻፊዒ ይሄን ለምን መረጡ ሲባሉ المباركات የምትለዋ ቃል ተጨማሪ ስላለች ያችን ፍለጋ ነው ይሄንን ተሸሁድ የመረጥኩትኝ አሉ። ነገር ግን ያው ቡኻሪና ሙስሊም የዘገቡት ዘገባ ከሁሉም የበለጠ ሰሒህ ስለሆነ የኢብኑ አባስን ደግሞ የዘገቡት ኢማሙ ሙስሊም ብቻ ስለሆኑ በላጩና ጠንካራው የኢብኑ መስዑዱ ተሸሁድ ይሆናል ማለት ነው። ኢማሙ ማሊክ ደግሞ የዑመር ኢብኑ ኸጣብን ተሸሁድ ነው የሚመርጡት። እዛ ላይ الزاكيات የምትል ተጨማሪ ቃል አለች። ለዛ ሲሉ ደግሞ ኢማሙ ማሊክ ያንን መርጠዋል። ግን ከማስረጃ አንጻር በጣም ጠንካራ በጣም ሰሒህ የሚባለው የኢብኑ መስዑድ ተሸሁድ ነው። በዛ ላይ ደግሞ ቃላቶችን ስንመለከት የኢብኑ መስዑድ ተሸሁድ ትንሽ ተጨማሪ ነገሮች አሉት። ለምን ቢባል التحيات لله ከተባለ በኋላ والصلوات والطيبات ነው የሚለው፣ በመሃል ዋው ዋው አለ አገናኝ ማለት ነው። እዚህ የኢብኑ አባስ ላይ ስንመለከት ግን التحيات المباركات الصلوات الطيبات ነው የሚለው። ይሄ ከማዕና አንጻር ልዩነት አለው ይላሉ ሐነፊያዎች። ለምን ቢባል ዋው ሲገባ መሃል ላይ የተለያዩ ነገሮችን መሆናቸውን ነው የሚያመላክተው። ለምሳሌ ተሕያ ልቅና አንድ ነው፣ ሰለዋት ለብቻ ነው፣ ጠይባት ለብቻ ነው። ሶስት ነገሮች ናቸው። እዚህ ጋር ግን التحيات المباركات الصلوات الطيبات ሲባል አተሕያቱን የሚለውን ብቻ ነው የሚገልጹት እነዚህ ከኋላ የመጡት ቃላቶች። ሙባረካቱም ሲባል ለተሕያው ገላጭ ነው፣ ሰለዋቱም ሲባል ለተሕያው ገላጭ ነው፣ ጠይባቱ ሲባልም ለተሕያው ገላጭ ነው። ሌላ ማለት የሚጨምረው ማዕና የለም። ይህ ማለት አሉ ለምሳሌ አንድ ሰው ሲምል ወላሂ ወራህማኒ ወራሂም ብሎ ከማለ እና ይሄንን የማለበትን ነገር ሳይሞላ ቢቀር ሶስት ከፋራ ነው የሚጠበቅበት አሉ። ነገር ግን ወላሂ ራህማኒ ራሂም ብሎ ከማለ ግን አንድ መሐላ፣ አንድ የመሐላ ማካካሻ ብቻ፣ አንድ ከፋራ ብቻ የሚጠበቅበት አሉ። ለምን ልዩነታቸው ምንድነው? የመጀመሪያው ላይ ወላሂ ወራህማኒ ወራሂም መሐል ላይ ወው በማስገባት ሶስት ጊዜ በአላህ Subhanahu Wa Ta'ala ስም ማለ ማለት ነው። ሁለተኛው ግን ወላሂ በአላህ እምላለሁኝ አዛኝ እና ሩህሩህ በሆነው ማለት ነው። ረህማንና ረሂም እዚህ ላይ ገላጭ ናቸው፣ አላህ ለሚለው ቃል ገላጭ ናቸው ማለት ነው። ከዛ አንፃር እዚህ ጋር የኢብኑ መስዑድ ተሸሁድ ላይ መሐል ላይ ዋው ስለገባ አተሕያቱ ለብቻ፣ ሰለዋቱ ለብቻ፣ ጠይባቱ ለብቻ ናቸው። አንዱ የአንዱ ገላጭ አይደለም ነው። የኢብኑ አባሱ ላይ ግን ሁሉም ለተሕያ ገላጭ ናቸውና ከዛ አንፃር ማዕናውም ራሱ ልዩነት አለው። ይሄኛው ይበልጣል ይላሉ። ሌላኛው እንደገና ልዩ የሚያደርጋቸው ነገር የኢብኑ መስዑዱ ላይ አሰላሙ ዐለይና ላይ አሰላሙ አሊፍና ላም አለ ሰላሙ ላይ። የኢብኑ አባስ ላይ ደግሞ ሰላሙን ነው የሚለው። ይሄ የመጀመሪያው ታዕሪፍ አለው፣ ይሄኛው ደግሞ ነኪራ ነው።
ሙዓረፉ በላጭ ነው ከማዕና አንጻር ይላሉ። ከነዚህ ምክንያቶች አንጻር እነ ኢማሙ አቡ ሐኒፋ እና ኢማሙ አሕመድ እና አህሉል ሐዲሶች የኢብን መስዑድን ተሸሁድ ይመርጣሉ። ከማስረጃም አንጻር ቡኻሪና ሙስሊም የዘገቡትም ስለሆነ ያንን ያስቀድማሉ ማለት ነው። ለዚህም ነው ኢማሙ ትርሚዚ رحمه الله تعالى ምን ይላሉ? عليه العمل عند أكثر أهل العلم من الصحابة والتابعين፣ ከሰሓቦችና ከታቢዕዮች ጀምሮ አብዛኛው እውቀት ባለቤቶች የሚሰሩት በዚህ በኢብን መስዑድ ተሸሁድ ነው። ለምን? ቡኻሪና ሙስሊም የዘገቡት በጣም ሰሒህ የሆነ ተሸሁድ ስለሆነ ማለት ነው። ኢማሙ አልበዛር ምን ይላሉ? أصح حديث في التشهد هو حديث ابن مسعود፣ በተሸሁድ ዙሪያ በጣም ሰሒህ የሆነው ሐዲስ የኢብን መስዑድ ሐዲስ ነው። ለምን? روي من 29 طريقا፣ በ20 ምናምን ሰነዶች መንገዶች ተዘግቧል። ولا يعلم في التشهد أثبت منه፣ በተሸሁድ ዙሪያ ከሱ የበለጠ በጣም የተረጋገጠ፣ ولا أصح أسانيد፣ ሰነዶቹም በጣም ሰሒህ የሆነ የለም። ولا أشهر رجالا፣ ዘጋቢዎቹም ታማኝና ታዋቂ የሆኑ የለም። ولا أشد تضافرا بكثرة الأسانيد والطرق፣ እንዲሁም ሰነዶቹ በመብዛታቸው በመደጋገፋቸው እንደ ኢብን መስዑድ ሐዲስ የጠነከረ ነገር የለም። የኢብን መስዑድ ሐዲስ በጣም ጠንካራ ነው። 20 ምናምን ሰነዶች አሉት። በዛ ላይ ደግሞ ማዕናው ላይም ተጨማሪ ነገሮች እንዳሉት ተመልክተናል። ኢብኑ ሐጀርም رحمه الله تعالى ምናሉ? لا خلاف بين أهل الحديث في ذلك፣ በሐዲስ እውቀት ባለቤቶች መካከል በዚህ ጉዳይ ምንም ኺላፍ የለም። የኢብን መስዑድ ተሸሁድ ከተሸሁዶች ሁሉ ጠንካራ መሆኑ በዑለማዎች መካከል በተለይ በሐዲስ እውቀት ባለቤቶች መካከል ምንም አይነት ኺላፍ የለም። ያው ምን ለማለት ነው? ከተሸሁዶች ሁሉ በላጩ ይህ ነው ለማለት እንጂ ሌላዎችን ብንጠቀም ደግሞ ችግር የለውም። የኢብኑ አባስንም ብንጠቀም ወይ የዑመርን ብንጠቀም ወይም ሌሎችን ብንጠቀም ችግር አይኖረውም። ነገር ግን በጣም ሰሒህና ጠንካራ የሚባለው ይህ የኢብን መስዑዱ ነው። ወይም ደግሞ ከአሁን በፊት እንዳልነው ሁሉንም ተሸሁዶች እያቀያየሩ መጠቀም ደግሞ የበለጠ ጥሩ ይሆናል። ለምሳሌ ፈጅር ላይ በኢብኑ መስዑዱ ብንጠቀም፣ ዙሁር ላይ የኢብኑ አባስን ብንጠቀም፣ ዓስር ላይ የዑመሩን፣ መግሪብ ላይ ሌላውን፣ ዒሻ ላይ ደግሞ ሌላውን ብንጠቀም ይሄ የበለጠ ይሆናል። ለምን? ሁሉንም የረሱል ሰለላሁ ዐለይሂ ወሰለም ሱናዎችን ተግባር ላይ ማዋል ይሆናልና ማለት ነው። እያቀያየርን ብንጠቀም የበለጠ ይሆናል። አንዱን ብቻ መጠቀም ካለብን ደግሞ በጣም ሰሒህ የሚባለው አሁን ያሳለፍነው የኢብን መስዑድ ተሸሁድ ነው ለማለት ነው። الحديث الثاني፣ ሁለተኛው ሐዲስ፣ عن عبد الرحمن بن أبي ليلى፣ ከዓብዱራሕማን ኢብኑ አቢ ሌይላ እንደሚዘገበው፣ قال ዓብዱራሕማን ኢብን አቢ ሌይላ እንዲህ አለ፣ لقيني كعب بن عجرة፣ ከዕብ ኢብኑ ዑጅራ የሚባለው ሰሓቢ አገኘኝ። فقال እንዲህም አለኝ፣ ألا أهدي لك هدية፣ ስጦታ ልስጥህ እንዴ አለኝ። መልሱ አው ነው። أن النبي صلى الله عليه وسلم خرج علينا፣ ከዕለታት አንድ ቀን ነቢዩ عليه الصلاة والسلام በእኛ ላይ ብቅ አሉ። فقلنا ብለንም አልናቸው፣ يا رسول الله፣ አንተ አላህ መልእክተኛ ሆይ፣ قد علمنا الله كيف نسلم عليك፣ በእርሶ ላይ በምን መልኩ ሰላምታን ማውረድ እንዳለብን አላህ አስተምሮናል። فكيف نصلي عليك፣ ሰለዋቱንስ በምን መልኩ እናውርድ? فقال الرسول عليه الصلاة والسلام አሉ፣ قولوا በሉ፣ اللهم አላህ ሆይ፣ صل على محمد፣ ሙሐመድ ላይ እዝነትህን አስፍን፣ وعلى آل محمد፣ በሙሐመድ ቤተሰቦች ላይም ወይም በሙሐመድ ተከታዮች ላይ፣ كما صليت على إبراهيم፣ በኢብራሂም ላይ እዝነትህን እንዳወረድከው ሁሉ፣ إنك አንተ حميد ምስጉንና مجيد የተከበርክ ክቡር ጌታ ነህና፣ وبارك በረካህንም አውርድ፣ على محمد በሙሐመድ ላይ፣ وعلى آل محمد በሙሐመድ ቤተሰቦች ወይም ደግሞ በሙሐመድ ተከታዮች ላይ፣ كما باركت على إبراهيم ኢብራሂም ላይ በረካህን እንዳወረድከው ሁሉ፣ إنك አንተ حميد ምስጉንና مجيد ክቡር የሆንክ ጌታ ነህና የሚለውን በሉ አሉ። እዚህ ጋር ስለ ሰላት على النبي የሚናገር ሐዲስ ነው ያለው። የሐዲሱ ዘጋቢዎች የመጀመሪያው ዓብዱራህማን ኢብኑ አቢ ሌይላ ነው። ዓብዱራህማን ኢብኑ አቢ ሌይላ አባቱ አንሳሪይ ነበር። አባቱ አንሳሪይ ነበር። ከአንሳሪይም አውስይ ነበር። እሱ ግን ዓብዱራህማን ኢብኑ አቢ ሌይላ من كبار التابعين፣ ከታላላቅ ታቢዕዮች ውስጥ ነው። ثقة ታማኝ የሆነ ታቢዕይ ነው። ዘገባ ላይ ሲገኝ እሱ የሚዘገበው ዘገባ በጣም ታማኝ የሆነ ዘገባ ነው የሚሆነው። ዓብዱራህማን ኢብኑ አቢ ሌይላ በ86ኛው ዓመተ ሂጅራ ነው የሞተው ይባላል። ዓብዱራህማን ኢብኑ አቢ ሌይላ ምን አለ? لقيني كعب بن عجرة፣ ከዓብ ኢብኑ ዑጅራ የሚባለው ሰሓቢ ያገኘኝ። ከዓብ ኢብኑ ዑጅራ ደግሞ حليف الأنصار ነው። ከረሱል عليه الصلاة والسلام ጋር የሑዴቢያ ዘመቻ ላይ ተገኝቷል። መጨረሻ አካባቢ ላይ ኩፋ ኖሮ ከዛ ወደ መዲና ተመልሶ መዲና ላይ 53ኛው ዓመተ ሂጅራ ላይ እንደሞተ ይነገራል። 53ኛው ዓመተ ሂጅራ ላይ ነው ከዓብ ኢብኑ ዑጅራ መዲና ላይ የሞተው። ዓብዱራህማን ኢብኑ አቢ ሌይላ ምን አለ? لقيني كعب بن عجرة፣ ከዓብ ኢብኑ ዑጅራ የሚባለው ሰሓቢ ያገኘኝ። فقال እንዲህም አለኝ፣ ألا أهدي لك هدية፣ ስጦታ ልስጥህ እንዴ፣ ስጦታ ልስጥህ እንዴ ብሎ ጠየቀኝ። እኔም አዎ አልኩትኝ።
ከዛ እሱ ምን አለ? أن النبي صلى الله عليه وسلم خرج علينا፣ ከዕለታት አንድ ቀን ነቢዩ عليه الصلاة والسلام በእኛ ላይ ወጡ፣ ብቅ አሉ፣ ቁጭ ባልንበት ማለት ነው። فقلنا አልናቸው፣ يا رسول الله አንተ የአላህ መልክተኛ ሆይ፣ قد علمنا الله كيف نسلم عليك፣ በእርሶ ላይ በምን መልኩ ሰላምታን ማውረድ እንዳለብን አላህ አስተምሮናል። የቱ ላይ ነው ያስተማረን? አሁን ባሳለፍነው ተሸሁድ ላይ السلام عليك أيها النبي ብለን ሰላምታን ማስፈን እንዳለብን ተምረናል ነው። فكيف نصلي عليك፣ ሰለዋቱንስ በምን መልኩ እናውርድ? አላህ ቁርአን ውስጥ ሁለት ነገር ነው ያዘዘን። يا أيها الذين آمنوا صلوا عليه وسلموا تسليما ነው። እናንተ ያመናችሁ ሆይ በሙሐመድ ላይ እዝነትንም ሰላምታንም አስፍኑ፣ ማለትም ሰላምታም እዝነትም በሳቸው ላይ እንዲሰፍን ዱዓ አድርጉ ተብለን ታዘናል። ስለዚህ በምን መልኩ ነው ሰለዋቱ የምናወርደው? ሰላምታውን አውቀናል። ሰለዋቱንስ በምን መልኩ ነው የምናወርደው ብለን ጠየቅናቸው። فقال ነቢዩም አሉ قولوا በሉ اللهم صل على محمد፣ አላህ ሆይ ሙሐመድ ላይ እዝነትህን አስፍን። ሰለዋት ብሎ ማለት ያው የተለያየ ማዕና አለው ብለናል። አንደኛው ማዕናው እዝነት ነው። ሌላኛው ማዕናው ደግሞ ያው ክብር ነው። اللهم صل على محمد፣ አላህ ሆይ በሙሐመድ ላይ እዝነትህን አስፍን፣ ወይም ደግሞ አላህ ሆይ ለሙሐመድ ክብር ጨምርላቸው ማለት ነው። وعلى آل محمد በሙሐመድ ቤተሰቦች ላይም፣ آل የሚለውን በቤተሰብ ከፈሰር ነው ማለት ነው። ነገር ግን آل የምትለው ቃል في مقام الدعاء የረሱል صلى الله عليه وسلم ተከታዮች ናቸው ይባላል። ስለዚህ وعلى آل محمد ማለት በሙሐመድ ተከታዮች ላይም አላህ ሆይ እዝነትህን አስፍን ወይም ደግሞ ክብርህን አውርድባቸው ከፍ አድርጋቸው ማለት ነው። كما صليت على إبراهيم ኢብራሂም ላይ እዝነትህን እንዳወረድከው ወይም ደግሞ ኢብራሂምን ክብራቸውን ከፍ እንዳደረግከው፣ إنك አንተ حميد ምስጉን የሆንክ ጌታ ነህ፣ مجيد ክቡርም ጌታ ነህ፣ ማለትም የተከበርክ ጌታ ነህ ማለት ነው። وبارك አላህ ሆይ በረከትህን አውርድ على محمد ሙሐመድ ላይ وعلى آل محمد በሙሐመድ ተከታዮች ላይ كما باركت على إبراهيم በኢብራሂም ላይ በረካህን እንዳወረድከው إنك አንተ حميد ምስጉንና مجيد ክቡር የሆንክ ጌታ ነህና። እና በነቢዩ ላይ عليه الصلاة والسلام ከምናወርዳቸው ሰለዋቶች ሁሉ በላጩ ይሄ ነው። ሰላቱል ኢብራሂምያ በመባል ይታወቃል። የተለያዩ ሲጋዎችም አሉት፣ የተለያዩ አባባሎች አሉት። ይሄ አንዱ ነው። እና ሰላት ውስጥ ከተሸሁድ በኋላ በነቢዩ عليه الصلاة والسلام ላይ ሰለዋት ማውረድ ስንፈልግ በዚህ መልኩ ነው ሰለዋት የምናወርደው። ለምን ቢባል ነቢዩ عليه الصلاة والسلام በሌላ ዘገባ ላይ እንደተነገረው ምን ተብለው ነው የተጠየቁት? كيف نصلي عليك في صلاتنا፣ ሰላት ውስጥ ሆነ በሱ ላይ በምን መልኩ ሰለዋት እናውርድ። ከዛ ነቢዩ عليه الصلاة والسلام ይህንን ሰለዋት ነገሯቸው። ስለዚህ ሰላት ውስጥ ተሸሁድ ካልን በኋላ በነቢዩ عليه الصلاة والسلام ላይ ሰለዋት እናወርዳለን። ይህ ሰለዋት ዋጅብ ነው ዋጅብ አይደለም? በዑለማዎች መካከል ኺላፍ አለ። አሁንም ኢማሙ ሻፊዒና ኢማሙ አሕመድ ዋጅብ ነው የሚለውን መርጠዋል። ያው ሩክን ነው ማለታቸው ነው። ኢማሙ አቡ ሐኒፋና ኢማሙ ማሊክ ግን ዋጅብ አይደለም ሱና ነው የሚለውን ነው የሚመርጡት። ያው እዚህ ጋር ነቢዩ عليه الصلاة والسلام قولوا ስላሉ በሉ፣ ያው በሉ የሚለው ቃል ትእዛዝ ነው። ትእዛዝ ደግሞ ዋጅብነትን ያመላክታል። ስለዚህ ሰላት على النبي ሰላት ውስጥ ዋጅብ ነው ማለት ነው። ተሸሁድ ካለን በኋላ ቀጥለን ሰላት على النبي እናወርዳለን ማለት ነው። ሰላት على النبي አንዱ ሲጋ ይሄ ነው። የተለያዩ ሲጋዎች ይኖሩታል። ከዛ ውስጥ አንዱን መርጠን መጠቀም እንችላለን ማለት ነው። الحديث الثالث ሶስተኛው ሐዲስ عن أبي هريرة رضي الله تعالى عنه ከአቡ ሁረይራ እንደተዘገበው قال አቡ ሁረይራ እንዲህ አለ፣ كان رسول الله صلى الله عليه وسلم يدعو ረሱል عليه الصلاة والسلام ዱዓ ያደርጉ ነበር። اللهم አላህ ሆይ إني أعوذ بك እኔ ባንተ እጠበቃለሁ من عذاب القبر ከቀብር ቅጣት፣ وعذاب النار ከእሳት ቅጣት፣ ومن فتنة المحيا ከኑሮ ፈተናና والممات ከሞት ፈተና፣ ومن فتنة المسيح الدجال ከመሲሑ ደጃልም ፈተና ባንተ እጠበቃለሁ ብለው ዱዓ ያደርጉ ነበር። وفي لفظ لمسلم ሙስሊም በሚዘግቡት ሌላ ዘገባ ላይ ደግሞ إذا تشهد أحدكم አንዳችሁ ተሸሁድ ሲል ማለትም ሰላት ውስጥ ተሸሁድ ካለ በኋላ ማለት ነው፣ فليستعذ بالله من أربع ከአራት ነገሮች በአላህ ይጠበቅ። يقول ይበል اللهم አላህ ሆይ إني أعوذ بك እኔ ባንተ እጠበቃለሁ من عذاب جهنم ከጀሃነም ቅጣት ثم ذكر نحوه ከዛ አሁን ከላይ ያለውን አይነት ጠቀሰ። እዚህ ጋር ነቢዩ عليه الصلاة والسلام ተሸሁድና ሰላት على النبي ከተባለ በኋላ ምን አይነት ዱዓ ማድረግ እንዳለብን እያስተማሩን ነው። እሳቸውም ያደርጉት ነበር፣ ሰሓቦቻቸውም ተከታዮቻቸውም ይሄንን ዱዓ እንዲሉ ያስተምሩ ነበር። ምን ነበር የሚሉት ነቢዩ عليه الصلاة والسلام? اللهم አላህ ሆይ إني أعوذ بك እኔ ባንተ እጠበቃለሁ من عذاب القبر ከቀብር ቅጣት ባንተ እጠበቃለሁ። ቀብር ውስጥ ነዒም ወይም ደግሞ ቅጣት አለ። ጥሩ ሰርቶ ለሄደ ሰው ነዒም ነው፣ ጸጋ አለው። እዛ መቃብር ውስጥ አላህ Subhanahu Wa Ta'ala ጥሩ ነገር አዘጋጅቶ ይጠብቀዋል። መጥፎ ሰርቶ ሄደን ደግሞ አላህ Subhanahu Wa Ta'ala እዛ ቀብር ውስጥ ይቀጣዋል፣ ቅያማ ከመቆሙ በፊት ነው። እና እዚህ ጋር ነቢዩ عليه الصلاة والسلام ከቀብር ቅጣት ነው በአላህ እየተጠበቁ ያሉት።
اللهم አላህ ሆይ إني እኔ أعوذ بك ባንተ እጠበቃለሁ፣ من عذاب القبر ከቀብር ቅጣት ባንተ እጠበቃለሁ። የቀብር ቅጣት እንዳለ ያረጋግጣል ማለት ነው። አንዳንድ ፊርቃዎች ይህንን ነገር ቢክዱም ነገር ግን አህል ሱናዎች ይስማሙበታል። በዚህም ዙሪያ ከ50 በላይ የሆኑ ሐዲሶች መጥተውበታል፣ ሙተዋቲር በሆነ መልኩ ማለት ነው። ስለዚህ የምንክድበት ምንም ምክንያት የለም። የቀብር ቅጣት አለ። ነቢዩ ዓለይሂ ሰላቱ ወሰላም ከቀብር ቅጣት በአላህ እየተጠበቁ ነው። ወዓዛብ ናር ከእሳትም ቅጣት ባንተ እጠበቃለሁ። የእሳት ቅጣት ማለት ያው ጀሃነም ውስጥ ያለው ቅጣት ነውና ከጀሃነም ቅጣት ባንተ እጠበቃለሁኝ ማለት ነው። በቀጣዩም ሪዋያ እንደተጠቀሰው أعوذ بك من عذاب جهنم ነው የሚለው። من عذاب النار በሚለው ቦታ ላይ عذاب جهنم ያው ከጀሃነም ቅጣት ባንተ እጠበቃለሁ ነው። ومن فتنة المحيا ከኑሮ ፈተናም ባንተ እጠበቃለሁ። ኑሮ በጠቅላላ ፈተና ናት። አላህ سبحانه وتعالى ይህችንም ዓለም የፈጠራት ለፈተና ነው። الذي خلق الموت والحياة ليبلوكم أيكم أحسن عملا። ህይወትንም ኑሮንም አላህ سبحانه وتعالى የፈጠረው ከእናንተ ውስጥ ማን መልካም ስራ እንደሚሰራ ለመፈተን ነው። ስለዚህ ኑሮ ፈተና ናትና ከኑሮም ፈተና ባንተ እጠበቃለሁኝ ነው። ኑሮ የተለያዩ ፈተናዎች አሉት። የዲን ፈተና አለው። የአዱኛ ራሱ ፈተና አለው። ድህነት በራሱ አንድ ፈተና ነው። የቤት አለመስተካከል፣ የትዳር አለመስተካከል ፈተና ነው። የልጆች መበላሸት ፈተና ነው። የስራ አለመቃናት ፈተና ነው። የዲንም ፈተና እንደዚሁ በጣም ዘርፈ ብዙ የሆኑ ፈተናዎች አሉት። ከነዚህ ሁሉ ፈተና አላህ ሆይ ባንተ እጠበቃለሁ። ከኑሮ ፈተና ባንተ እጠበቃለሁ። ወልመማቲ ከሞት ፈተናም ባንተ እጠበቃለሁ። የሞት ፈተና ብሎ ማለት ደግሞ ዑለማዎች በሁለት ነገር ነው የፈሰሩት። አንደኛው ለሞት ስል ኻቲማዬን አስተካክልልኝ፣ አሳምርልኝ ነው። ለምን እዛ ጋር ትልቅ ፈተና አለ። ብዙ ሰው መልካም ስራ ሰርቶ እዛ ቦታ ላይ ሊወድቅ ይችላል። አንዳንዱ ደግሞ አላህ Subhanahu Wa Ta'ala ሲያሳካለት መጨረሻ ላይ ጥሩ ነገር እንዲናገር አድርጎ በፊት ይሰራ የነበረው መልካም መጥፎ ስራ በጠቅላላ በፊት ይሰራ የነበረው መጥፎ ስራ በጠቅላላ ያብስለታል። እና እዛች ጋር ሞት አፋፍ ላይ ካለውን ፈተና ባንተ እጠበቃለሁኝ ማለት ነው። ይሄ መጀመሪያው ተፍሲር ነው። ሁለተኛው ተፍሲር ደግሞ የሞት ፈተና ብሎ ማለት ከሞትም በኋላ መቃብር ውስጥ የሚጠብቀን የመጀመሪያው ፈተና ነው። መን ረቡከ ወማ ዲኑከ ወመን ነቢዩከ የሚለው ፈተና ይሄም የሞት ፈተና ነው። እና ከዛም አላህ ሆይ ጠብቀኝ ማለት ነው። በሁለቱም ተፈስሯል። ሁለቱም ሊሆን ይችላል። የሞት ፈተና ሰከራት ላይ ያለው ፈተና ሊሆን ይችላል፣ ወይም ደግሞ ልክ እንደ ሞትን መቃብር ውስጥ የሚጠብቀን ፈተና ይሆናል። አላህ ሆይ ከሁለቱም ፈተና ጠብቀኝ ማለታቸው ነው። ወሚን ፊትነቲል መሲሕ ደጃል ከመሲሑ ደጃልም ፈተና ባንተ እጠበቃለሁ። የመሲሑ ደጃል ፈተና ሁላችንም እንደምናውቀው አኺሩ ዘማን ላይ ይመጣ አንድ ትልቅ ምልክት ነው። መሲሑ ደጃል ጌታ ነኝ እያለ ነው የሚመጣው። ሰዎችን የሚፈትነው በዚህ ነው። አላህም Subhanahu Wa Ta'ala አንዳንድ ነገሮች በእጁ እንዲከሰት አድርጎ ትልቅ ፈተና አድርጎታል። ሰማይን ዝነቢ ሲላት ታዘንባለች፣ ምድርን አብቂ ሲላት ታበቅላለች። አንዳንድም ቦታ ደረቅ ሁኚ ሲላት ደረቅ ትሆናለች፣ ለም ሁኚ ሲላት ለም ትሆናለች። በዚህ ሰዎችን ይፈተንና ብዙ ሰዎች የሱ ተከታይ በመሆን ይፈተናሉ፣ ከቀጥተኛው መንገድ ይስታሉ፣ በዛም ለጀሃነም ይዳረጋሉ ማለት ነው። ስለዚህ ከዚህ ከትልቁም ፈተና አላህ ሆይ ባንተ እጠበቃለሁኝ ማለታቸው ነው። እና ሰላት ውስጥ ከነዚህ ከአራት ነገሮች በአላህ Subhanahu Wa Ta'ala መጠበቅ አለብን ማለት ነው። ሌላ ዱዓዎችን መጨመር እንችላለን። ከምናደርጋቸው ዱዓዎች ውስጥ አንዱ ይሄ ነው ማለት ነው። በቀጣዩ ዘገባ በኢማም ሙስሊም ዘገባ ላይ ምንድነው ያሉት ነብዩ አለይሂ ሰላቱ ወሰላም? ኢዛ ተሸሀደ አሐዱኩም አንዳችሁ ተሸሁድ ሲል አተሂያቱ ካለ በኋላ ፈልየስተዒዝ ቢላሂ በአላህ ይጠበቅ፣ ሚን አርበዒን ከአራት ነገሮች በአላህ ይጠበቅ። እነዚህ አራት ነገሮች አሁን የጠቀስናቸው ናቸው። ዓዛቡል ቀብር፣ ዓዛቡ ጀሃነም፣ ፊትነቱል ማህያ ወልመማት እና ፊትነት መሲሕ ደጃል። ፊትነቱል ማህያ ወልመማት እንደ አንድ ተቆጥሮ ማለት ነው። ከነዚህ ከአራት ነገሮች በአላህ Subhanahu Wa Ta'ala ይጠበቅ ብለዋል። እና ይሄንን ዱዓ ማድረግ ሱና ነው፣ ተወዳጅ ነው ማለት ነው። ቦታው ደግሞ ተሸሁድ ካልን በኋላ ሰላት አለ ነቢይ ካወረድን በኋላ በሶስተኛ ደረጃ ይመጣ ይሆናል ማለት ነው። الحديث الرابع አራተኛው ሐዲስ عن عبد الله بن عمرو بن العاص رضي الله تعالى عنهما ከዓብዱላህ ብን ዓምር ብን الዓስ እንደሚዘገበው عن أبي بكر الصديق رضي الله تعالى عنه እሱም ከአቡበከር እንደሚዘግበው أنه قال አቡበከር رضي الله عنه አለ لرسول الله صلى الله عليه وسلم ረሱል عليه الصلاة والسلام አላቸው علمني دعاء አንቱ የአላህ መልእክተኛ ሆይ ዱዓ አስተምሩኝ፣ أدعو به في صلاتي ሰላቴ ውስጥ አላህን የምለምንበትን ዱዓ አስተምሩኝ። قال ነቢዩ عليه الصلاة والسلام አሉ قل ብለህ በል اللهم አላህ ሆይ إني ظلمت نفسي እኔ ነፍሴን በድያታለሁኝ ظلما كثيرا ብዙ በደልን ولا يغفر الذنوب ወንጀልንም ይቅር የሚል የለም إلا أنت ካንተ በስተቀር فاغفر لي ይቅር በለኝ مغفرة ምህረትን من عندك ካንተ ዘንድ በሆነ وارحمني እዘንልኝ إنك አንተ أنت الغفور الرحيم በጣም መሐሪና አዛኝ የሆንከው ጌታ ነህና። የሐዲሱ ዘጋቢ ዓብዱላህ ብን ዓምር ብን ዓስ ነው رضي الله تعالى عنهما። እሱም አባቱም ሰሐቢዮች ናቸው። ዓብዱላሂ ከአባቱ በፊት እስልምናን ተቀብሎ ነበር። ምን ይባላል? ዓብዱላህ ኢብኑ ዐምርና አባትየው ዐምር ብን ልዓስ የ12 ዓመት ልዩነት ብቻ ነበራቸው። ማለትም ዐምር ብን ልዓስ ዓብዱላህን የወለደው በ12 ዓመቱ ነው። የ12 ዓመት ልጅ እያለ ነው የወለደው ማለት ነው። እና በሁለቱ መካከል የ12 ዓመት ልዩነት ብቻ ነው ያለው ይባላል። ዓብዱላህ ብን ዐምር ከአባቱ በፊት ቀድሞ እስልምናን ተቀብሏል ብለናል። ዐምር ብን ልዓስ ደግሞ ዘግይቶ በሰባተኛው ዓመተ ሂጅራ አካባቢ ነው እስልምናን የተቀበለው። ዓብዱላሂ የረሱል ሰለላሁ ዐለይሂ ወሰለም ሐዲሶችን ይጽፍ ነበር። ለምን አንድ ቀን ነቢዩ ዐለይሂ ሰላቱ ወሰላምን ጠየቃቸው። أكتب لك ما أسمع منكم في الرضا والغضب፣ ከእርሶ የምሰማውን ነገር በጠቅላላ በተቆጡም ሰዓት በ normal ም ጊዜ የምትናገሩትን ሁሉ ልጻፍ ወይ ብሎ ጠየቃቸውና قال نعم፣ አው ጻፍ አሉት። فإني لا أقول إلا حقا፣ እኔ የምናገረው መልካም ነገር እንጂ ባጢል አይደለምና ጻፍ ብለው ፈቀዱለት። ነገር ግን ኋላ አካባቢ ላይ ከቁርአን ጋር እንዳይቀላቀል በሚል ነቢዩ ዐለይሂ ሰላቱ ወሰላም መጻፍን ከለከሉ። ይጽፍ የነበረ ቢሆንም እንደ አቡ ሁረይራ ግን ብዙ ሐዲስ አልዘገበም። ምክንያቱም ምንድነው ተብሎ ሲጠየቅ ዑለማዎች ምን አሉ? ዓምር ብን ልዓስ ዒባዳ በጣም ያበዛ ነበር። እንደውም በፊት ነቢዩ ዐለይሂ ሰላቱ ወሰላም አስተካክለውለት ነው እንጂ በፊት ሁል ቀን ይጾም ነበር። ሌሊቱን በሙሉ ሲሰግድ ነበር የሚያድረው። ቁርአንንም በአንድ ሌሊት ነበር የሚጨርሰው። ነገር ግን ነቢዩ ዐለይሂ ሰላቱ ወሰላም ይሄን ነገር ሲሰሙ ተው አሉት። ለምን አንተም ሐቅ እንዳለ ሁሉ ቤተሰቦችም ሐቅ አላቸው፣ አላህም ሐቅ አለው፣ የሁሉንም ሐቅ ጠብቅ አሉት። ስለዚህ መጾም ከፈለክ ሲበዛ አንድ ቀን እየጾምክ አንድ ቀን አፍጥር አሉት። አንድ ቀን እየጾምክ አንድ ቀን አፍጥር አሉት። ሌሊት ደግሞ መስገድ ከፈለክ የሌሊቱን ሁለት ሶስተኛውን ተኝተህ አንድ ሶስተኛውን ብቻ ስገድ አሉት። ቁርአንንም ደግሞ በሳምንት ወይም ደግሞ በ3 ቀን ጨርስ አሉት። ስለዚህ ይሄንን ነቢዩ ዐለይሂ ሰላቱ ወሰላም አደራ ያሉትን ያስተማሩትን ነገር አልተውም ነበር። እድሜው ራሱ ገፍቶ ይሄንን ነገር ነቢዩ ዐለይሂ ሰላቱ ወሰላም በሱ ላይ ያውቅቶ የነበረውን ነገር ላለመተው ሲል ይሄንን ዒባዳውን ይቀጥል ነበር። ሐታ አንድ ቀን እየጾመ አንድ ቀን ማፍጠር ሲያቅተው ምን ያደርግ ነበር? በተከታታይ ቀናቶችን ያፈጥርና ከዛ በዛው ልክ በተከታታይ ቀናቶች ይጾም ነበር። ሌሊት ደግሞ ቁርአኑ አንዳንዴ ሲከብደው ምን ያደርግ ነበር? ቀን ቤተሰቦችን እስኪያዳምጡኝ ይልና ቀን ማታ የሚያነበውን ሁሉ ያዘጋጅና ማታ ደግሞ ይቀራ ነበር፣ ይሰግድበት ነበር ማለት ነው። ስለዚህ በዒባዳ busy ስለነበረ ብዙም ሐዲስ ከሱ አልተዘገበም። ለዛ ነው ዓብዱላህ ብን ዐምር መቼ ነው የሞተው በሚለው በዑለማዎች መካከል ኺላፍ አለ። ኢማሙ አሕመድ ረሒመሁላሁ ተዓላ በ63ኛው ዓመተ ሂጅራ ነው የሞተው ይላሉ። እኔ ይሄንን እንይዛለን ማለት ነው። የሐዲስ ዘጋቢ ይሄን ይመስላል። ዓብዱላህ ብን ዐምር ሐዲሱን ከአቡበከር ነው የሚዘግብልን። ከአቡበክር ሲዲቅ ታላቁ ሰሐቢ የረሱል ዓለይሂ ሰላቱ ወሰላም ኸሊፋ ናቸው። ሐዲሱን ከሳቸው ነው የሚዘግበው። ይሄ ምን ይባላል? ሪዋየቱል አቅራን ይባላል። አንዱ ከአንዱ የሚዘግበው ሁለቱም ሰሐቢ የሆነው ነገር ግን አንዱ ከአንዱ ይዘግባል። ሪዋየቱል አቅራን በመባል ይታወቃል። እና ምን አለ? አነሁ አቡበክር ረዲየላሁ ዐንሁ ቃለ ሊረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ረሱል ዐለይሂ ሰላቱ ወሰላምን እንዲህ አላቸው፣ علمني دعاء ዱዓ አስተምሩኝ፣ أدعو به في صلاتي ሰላቴ ውስጥ አላህን መለመንበት የምጸልይበት ዱዓ አስተምሩኝ አላቸው። ነቢዩም ዐለይሂ ሰላቱ ወሰላም قل በል አሉት፣ اللهم አላህ ሆይ إني ظلمت نفسي እኔ ነፍሴን በድያታለሁኝ፣ ظلما كثيرا ብዙ በደል፣ በሌላ ዘገባ ላይ ظلما كبيرا ይላል። ولا يغفر الذنوب إلا أنت ኃጢአትን ደግሞ ካንተ በስተቀር የሚምር ማንም የለም። فاغفر لي ይቅር በለኝ፣ مغفرة ይቅር ማለትን፣ من عندك ካንተ ዘንድ የሆነ ይቅር ማለትን ይቅር በለኝ፣ وارحمني እዘንልኝ፣ إنك أنت الغفور الرحيم አንተ መሐሪና አዛኝ የሆንክ ጌታ ነህና። ስለዚህም ዱዓ ያው ሰላት ውስጥ ከሚባሉ ዱዓዎች ውስጥ አንዱ ነው። የቱ ጋር ነው የሚባለው? ሰላት ውስጥ ሁለት ቦታ ላይ ዱዓ በጣም ተቀባይነት እንዳላቸው ተነግሯል። አንደኛው ሱጁድ ላይ ነው። ሁለተኛው ደግሞ በተሸሁድና በማሰላመት መሃል ነው። ስለዚህ ከሁለቱ በአንዱ ቦታ ላይ ይሄንን ዱዓ ማድረግ እንችላለን። በተለይ ደግሞ ያው ከማሰላመታችን በፊት ከተሸሁድ በኋላ ብንለው ጥሩ ነው ማለት ነው። الحديث الخامس አምስተኛው ሐዲስ عن عائشة رضي الله تعالى عنها ከዓኢሻ እንደተዘገበው قالت ዓኢሻ እንዲህ አለች፣ ما صلى رسول الله صلى الله عليه وسلم صلاة ነቢዩ عليه الصلاة والسلام ሰላትን አልሰገዱም بعد أن نزلت عليه ከወረደችባቸው በኋላ إذا جاء نصر الله والفتح እቺ ምዕራፍ ከወረደችባቸው በኋላ ሰላት አልሰገዱም إلا يقول فيها በዛ በሰላት ውስጥ ቢሉ እንጂ سبحانك ربنا سبحانك ጥራት ይገባህ ربنا ጌታችን ሆይ وبحمدك ከምስጋናህ ጭምር اللهم اغفر لي አላህ ሆይ ይቅር በለኝ ብለው ዱዓ ቢያደርጉ እንጂ። وفي لفظ በሌላ ዘገባ ላይ كان رسول الله صلى الله عليه وسلم ረሱል عليه الصلاة والسلام ነበሩ يكثر أن يقول ማለትን ያበዙ ነበር في ركوعه وسجوده በሩኩዓቸውና በስጁዳቸው ማለትን ያበዙ ነበር። سبحانك اللهم ربنا ጌታችን ሆይ ጥራት ይገባህ وبحمدك ከምስጋናህ ጭምር اللهم اغفر لي አላህ ሆይ ይቅር በለኝ የሚለውን በጣም ያበዙ ነበር አለች። እዚህ ጋር ደግሞ ዓኢሻ ረዲየላሁ ተዓላ አንሃ ሩኩዕ ላይና ስጁድ ላይ ስለሚባል ዱዓ ነው እየነገረችን ያለው። አላህ ሱብሓነሁ ወተዓላ በመጨረሻ የረሱል ዓለይሂ ሰላቱ ወሰላም እድሜ ላይ ሱረቱ ነስርን إذا جاء نصر الله والفتح ያወረደላቸው ጊዜ ነቢዩ عليه الصلاة والسلام በዚህ በምዕራፍ ውስጥ የታዘዙትን ትእዛዝ በመተግበር ሰላታቸው ውስጥ ምን ይሉ ነበር? سبحانك ربنا وبحمدك اللهم اغفر لي። ለምን? إذا جاء نصر الله والفتح ورأيت الناس يدخلون في دين الله أفواجا فسبح بحمد ربك واستغفره ብሎ አላህ سبحانه وتعالى አዛቸዋል። አላህ سبحانه وتعالى አዟቸዋል። فسبح بحمد ربك የጌታህን ምስጋና ቀላቅለህ አላህን سبحانه وتعالى ከጎደሎ ባህሪያት አጥራው፣ واستغفره ይቅርታም ማህርታም ጠይቀው ብሎ አላህ سبحانه وتعالى አዟቸዋል። ስለዚህ ያንን ትእዛዝ በመተግበር ምን ይሉ ነበር? سبحانك ربنا ጌታችን ሆይ ጥራት ይገባህ፣ وبحمدك ከምስጋናህ ጭምር፣ اللهم اغفر لي አላህ ሆይ ይቅር በለኝ ማረኝ ብለው አላህን سبحانه وتعالى ይማጸኑ ነበር። በሁለተኛው ሪዋያ ላይ ደግሞ سبحانك اللهم ربنا سبحانك ጥራት ይገባ፣ اللهم አላህ ሆይ ربنا ጌታችን ሆይ وبحمدك ከምስጋናህ ጭምር ማለትም ምስጋና ይገባሃል ከጎደሎ ባህሪያትም የጠራህ ነህ ማለት ነው። اللهم اغفر لي አላህ ሆይ ይቅር በለኝ ብለው ዱዓ ያደርጉ ነበር። እና ሱረቱ ነስር ከወረደ በኋላ አንድም ሰላት አልሰገዱም ይህንን ዱዓ ቢሉ እንጂ። የቱ ጋር ነበር የሚሉት? في ركوعه وسجوده ሩኩዓቸው ላይና ሱጁዳቸው ላይ ይሉት ነበር። እና ሩኩዕ ላይና ሱጁድ ላይ ከሚባሉ ዚክሮች ውስጥ ይሄም ይጨመራል። ረሱል عليه الصلاة والسلام በተለይ አኺሩ ዑምራቸው ላይ ይጠቀሙት የነበረ ስለሆነ ማለት አለብን መጠቀም አለብን ለማለት ነው። ኢንሻአላሁ ተዓላ የዛሬውም ደርስ እዚህ ላይ ያበቃል። በቀጣዩ በባቡል ዊትር ላይ የምንገናኝ ይሆናል። هذا وبالله التوفيق።